ይስጥልን አድማጭ ተመልካቾቻችን፣ ዛሬ የተገኘነው የኢትዮጵያን ቀን በዓል አከባበር ላይ በተመለከተ ነው። ይህንን በተመለከተም የ community ባልደረባ አቶ ደመቀ ዘመነ ቃለ መጠይቅ አድርገናል። እንዲሁም የተለያዩ ድርጅቶችም ደግሞ እዚህ ተገኝተዋል። ከዚህ ውስጥ አቶ ታሰው ወልዴን interview አድርገናል። የእነሱን መልእክት ትከታተላላችሁ። በዚህ በተረፈ ኢትዮጵያውያን እና ትውልደ ኢትዮጵያውያን የራሳቸውን በዓል ለማክበር እና እያደረጉት ያለው እንቅስቃሴ በጣም ደስ የሚል ነው። ቋንቋ፣ ባህል፣ ሙዚቃ፣ የተለያዩ አልባሳትን የመሳሰሉትን ለማስተዋወቅ ጥረት እያደረጉ ነው። የተለያዩ ሙዚቃዎችም ቀርበዋል። በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ተገኝተዋል። እንዲያውም ከኢትዮጵያውያን ውጭም በርካታ የሌሎች ሀገር ዜጎችም አሉ። ስለዚህ በአንድ ላይ እንዲያውም ቢልቦርድ ይዘው "We are one" የሚል መልእክት እያስተላለፉ ነበረ። ስለዚህ በአሜሪካ ምድር ላይ ከየትም የመጣ ሰው፣ ወንድም ይሁን ሴት፣ ጥቁርም ይሁን ነጭ፣ ከአውሮፓ ይምጣ አፍሪካ፣ በቃ ተከባብረው የሰው መብት የሚከበርበት ምድር ነው። በጣም ደስ ይላል። መሬት ላይ ያለው ነገርም እሱ ነው። እኛ ሀገር ደግሞ በተቃራኒው ስንከፋፈል ስንገፋፋ ነው የምንታየው። ስለዚህ ይህ እንቆቅልሽ ገና ያልተፈታ ስለሆነ እግዚአብሔር ደግሞ ይህን እንቆቅልሽ እንዲፈታልን እንመኛለን። ስለዚህ በዓሉ በጣም ደስ የሚልና የሞቀ የደመቀ ነበረ። ጭፈራም አለ። ስለዚህ በሚቀጥለው ዓመት የደመቀና የሞቀ በዓል ለማክበር እግዚአብሔር ያብቃን፣ የዚያ ሰው ይበለን። ስለዚህ እኔም በጣም ተደስቻለሁ፣ በጣም ተዝናንቼበታለሁ። ስለዚህ አድማጭ ተመልካቾቻችን እንድትከታተሉ እንድታዳምጡን እጅግ በጣም እናመሰግናለን። የ community አመራሮችና community ውንም ይህንን በዓል ስላዘጋጀልን እናመሰግናለን። በሌላ ጊዜ ሌላ ቪዲዮ አዘጋጅተን ወይም ሌላ ፕሮግራም አዘጋጅተን እስከምንመጣ ድረስ ሰላሙን ሁሉ እንመኛለን። አድማጮቻችን፣ ተመልካቾቻችን ደግሞ አበረታቱን። Comment፣ subscribe፣ share፣ like አድርጉን። እናመሰግናለን። ሰላም ዋሉ፣ ሰላም እደሩ።
ካባሽ ወልደን ኑሪልኝ ነግሰሽ ከፍ አደረግሽ በአንድነት በፍቅር ዋልታ ሰገነት አናቅም ባንቺ ሰንሰለት አስሮናል ቴዎድሮስ በአንድነት። ኢትዮጵያዊነት፣ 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 ኢትዮጵያዊነት። መነሻዬ፣ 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 መነሻዬ።
አቶ ደመቀ እንኳንም ተገናኘ። እንዴት አለ? እንግዲህ በ community እንግዲህ ከዚህ በፊትም community ን በማስተባበር ይታወቃሉ። አሁን እዚህም ኢትዮጵያዊነት በማስተዋወቅ ረገድ ይህን ያዘጋጀሁት መድረክ በጣም የሚያስደስት ነው። በእኔ በኩል የመጀመሪያ ጊዜ ነው ስጎበኘው እና ተደስቻለሁ። እና ይህኛውን መድረክ ወይም ይህኛውን ፕሮግራም ከማዘጋጀት ረገድ ምንድን ነው ዋና ዓላማ?
ኢትዮጵያውያን እርስ በራሳቸው እንዲተዋወቁ፣ እንደምታየው እዚህ ተወልደው ያደጉም፣ ተወልደው ከኢትዮጵያም የመጡ፣ እዚህም የተወለዱ ኢትዮጵያውያን ስለ ሀገራቸው ማንነት፣ ባህል፣ ቋንቋ፣ ዘፈን እሱን እንዲያውቁ፣ እርስ በርስ እንድንገናኝ፣ እንድንተዋወቅ፣ እግረ መንገዳችንን የገበያ እድል ለመፍጠር የተዘጋጀ ፕሮግራም ነው።
Okay፣ አመሰግናለሁ። እንግዲህ ከፕሮግራሙ ከተጀመረ ብዙ ሰዓታትን አስቆጥራችኋል ይመስለኛል። ስለዚህ ፕሮግራሙን ከማሳካት ረገድ ካስቀመጣችሁት ዓላማና ግብ አኳያ ከማሳካት ረገድ አሁን በእርግጥ ገና ነው ሰዓቱ እና ከጅማሬው ሲታይ ምን ያክል የተሳካ ነው ብለው ያምናሉ?
ቆንጆ ነው። ምልህ ሰው ይመጣል፣ ቆይቶ ነው እንደምታውቀው የሚመጣው። ዘፈኑ አልተጀመረም። ሌሎች ትዕይንቶች ገና ናቸው። ስለዚህ ይመጣል፣ በርከት ያለ ሰው ይመጣል ብለን ነው የምናስበው እና በእኛ በኩል ስኬታማ ነው ብለን ነው የምንገምተው።
Okay፣ በጣም ጥሩ ነው። በጣም ጥሩ ነው። ከዛ ባሻገር እዛ አካባቢ ሙዚቃ ፕሮግራም አለ፣ ሙዚቃ ዝግጅት አለ፣ ሙዚቃ ዝግጅት አለ። ከዚያ ባሻገር ደግሞ ዙሪያውን ደግሞ የተለያዩ የንግድ ተቋማት አሉ።
እነዚህን ከማስተናገድ ረገድ የእናንተ ዝግጅት የተቀመጠው አቅጣጫና እነሱን የማስተናገድ ሁኔታን በተመለከተ ትንሽ ማብራሪያ ቢሰጡ።
እሺ፣ የመጀመሪያ ሁሉም ሰው vendor ኦቻችን table እንዲገዙ ማድረግ ነው። እሱን ገዝቶ የመጣው ሰው እንዲያውም ከአቅም በላይ ነው crowd የነበረው። ስለዚህ ሁሉም ቦታ ቦታቸውን ይዘው የሚዘረጉትን ይዘው የመጡትን እቃ አንድ በአንድ እየሸጡ ለጎብኚዎች እያስተዋወቁ ነው የሚገኙት እና በእኛ በኩል ጥሩ ነው ብለን ነው የምናስበው።
Okay፣ እንግዲህ በርካታ ሰዎች እዚህ ውስጥ አሉ። መግቢያ ትኬት ገዝተው ነው ወይስ በነፃ ነው? እንዴት ነው መስተንግዶ?
ይሄ በጣም ነፃ ነው። ነፃ open ነው ለማንም ለሁሉም። ለየት የሚያደርገው ይሄን ፕሮግራም ሌሎች ያለ መግቢያ አያስተናግዱም። በእኛ በኩል በነፃ ነው ሰው መጥቶ entertain እንዲያደርግ የምናደርገው።
Okay፣ በጣም ደስ ይላል። የንግድ ተቋማት?
የንግድ ተቋማት እንደየአቅማቸው ቢዝነሱ እንደያዙት table ስፋት ይከፍላል። ትንሽ ክፍያው ራሱ 300 ነው።
Okay፣ አይ በጣም ደስ ይላል። በጣም ደስ ይላል። እንግዲህ ማስተላለፍ የሚፈልጉት መልእክት ካለ መጨረሻ ላይ።
ይሄ በየዓመቱ የኢትዮጵያን አዲስ ዓመት መታሰቢያ በማድረግ የምናዘጋጀው ፕሮግራም ስለሆነ የኢትዮጵያ community በሜሪላንድ ሲልቨር ስፕሪንግ base ኡን አድርጎ የሚዘጋጅ ፕሮግራም ነው። ኑ ታደሙ። ይህን ፕሮግራም እየተከታተላችሁ ያላችሁ ሰዎች ካላችሁ ፕሮግራሙ ሞቅ ደመቅ ሸብረቅ እያለ ስለሆነ ኑና ታደሙ። ልጆቻችሁን ይዛችሁ ኑ፣ ተዝናኑ፣ ሸምቱ፣ ገቢው ባህላችሁን አስተዋውቁ። አመሰግናለሁ።
አቶ ደመቀ እጅግ በጣም ነው የማመሰግን። እንግዲህ በቀጣይ ይሄ የምትሰሩ ስራ እጅግ በጣም የሚያበረታታ ነው። እኔ ለመጀመሪያ ጊዜ ነው የተሳተፍኩ። እኔ በጣም ተደስቻለሁ። እንግዲህ የምትሰሩት ስራ በጣም ብዙ ነገር እንዳለ አውቃለሁ። ውስጥ ውስጡን ግን እኛም የምናግዛችሁ ነገር ካለ ቃል እገባለሁ። ስላገኘው ስለተገናኘን በድጋሚ እጅግ በጣም አመሰግናለሁ።
አመሰግናለሁ አረጋ። Thank you so much, thank you.
አቶ ጣሰው ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን ተገናኘን።
እንኳን አብሮ ያገናኘን።
ዛሬ እዚህ ፕሮግራም ላይ የተገናኘ ነው እና ምን እያደረክ ነው እዚህ?
እዚህ የኢትዮጵያን Day በማስመልከት ህብረተሰባችን የሚጠቀምበት ነገሮችን አዘጋጅተናል። ህብረተሰባችን ብዙ መጠቀም ያለባቸው በፋይናንስ ዙሪያ ትምህርቶችን እንሰጣለን። በነፃ የምናስተምርበት ቀኖችን እያሳወቅናቸው እነሱም እንዲገኙ እንዲማሩ እናደርጋቸዋለን። በዚህ በአሜሪካ ባሉበት ሀገር ያለውን opportunity እንዲጠቀሙበት እናስተምራቸዋለን እና financial foundation ኣቸው የፋይናንስ መሰረት የሆነውን ትምህርት ነው የምናስተምራቸው። በተለይ ደግሞ Saving Your Future የሚለውን መጽሐፍ በተለይ እናስተምራቸዋለን፣ እናሳያቸዋለን። በአማርኛ እንተረጉምና እናሳያቸዋለን። የሚጠቅም ስለሆነ እያስተማረን እንገኛለን። በተጨማሪ ደግሞ ለተለያዩ service ኦች የምንሰጣቸው አሉ። በሻሎም Business Service አለን በሲልቨር ስፕሪንግ የሚገኝ፣ በዛ ደግሞ የምንሰጣቸው service ኦችን እያስተዋወቅን እንገኛለን። እነሱን እያገናኘናቸው ነው ማለት በዚህ ቀን።
Okay፣ በጣም አመሰግናለሁ። ምንድን ነው ፋይናንስ ስትል? ምንም ባይተረጎምም እዚህ ሀገር የእንግሊዝኛ ችግር ስለሌለ ችግር የለውም። ግን የበለጠ በሀገር ቤት ቋንቋ ቢሆን ደግሞ ይመረጣል። እና ፋይናንስ እናስተምራለን ስትልስ ምንድን ነው ባጭሩ? እንደገና የሻሎም ቢዝነስ ምን ምን ይሰራል? እስኪ ባጭሩ።
Yeah፣ የፋይናንስ ስንል የዚህ ሀገር የገንዘብ አያያዛቸው በተመለከተ ነው። የገንዘብ አጠቃቀማቸው፣ የገንዘብ የወጪ አያያዝ አወጣጣቸውና የቁጠባ ሂደታቸውን የሚጠቀሙበት እና ጥሩ ወለድ ባለበት ቦታ ገንዘባቸው ማስቀመጥ እንዲችሉ፣ ወለድ ደግሞ ጥሩ በሚገኝበት ቦታ ማስቀመጥ፣ እንደዚሁም ከ tax free በሆነበት ቦታ ማስቀመጥ የሚችሉበት ሁኔታዎች አሉ እና በዚህ ሀገር መንግስት በህጋዊ ታክስ በማይከፈልበት ቦታ ማስቀመጥና መጠቀም የሚችሉበት እድል ስላለ እነዛን አውቀው እንዲጠቀሙበት Yeah፣ በተለይ ደግሞ በዚህ ሀገር ያለውን የዚህ ሀገር ባህል የሆነውን ኢንሹራንስ ደግሞ እንዲጠቀሙ እናደርጋቸዋለን።
እናንተ በትኩረት የምትሰሩት የትኛው ኢንሹራንስ ላይ ነው? በትኩረት?
Life insurance።
Life insurance።
ኢንሹራንስ፣ ከዛ living benefit በህይወት እያሉ መጠቀም የሚችሉበት፣ cash ኣቸው አድጎ cash ም ማውጣት የሚችሉበት፣ በህይወት እያሉ ምንም ነገር ቢያጋጥማቸው ሕክምና የሚያገኙበትን እንክብካቤ የሚያገኙበት፣ ከዛ በመጨረሻ ደግሞ beneficiary ወይ ተጠቃሚ የሚሆኑት ቤተሰቦቻቸው ገንዘብ ዳጎስ ያለው ገንዘብ እንዲያገኙና እንዲጠቀሙ የምናደርግበት ሁኔታ ነው። እንደገና ይሄ በ community ያችን ያለውን GoFundMe ን ከማስቀረት አንጻር ጥሩ ጠቃሚ ነውና ይሄ የልመናውን አስቀርተን ራሳቸውን ችለው opportunity ተጠቅመው እንዲጠቀሙበት እናደርጋለን ማለት ነው እና ያን እድል ነው የምንፈጥርላቸው።
በጣም ጥሩ። አሁን ከዚህ የያዝኩት ነገር ምንድን ነው? ሰው life insurance ሲባል ከሞቱ በኋላ ነው benefit የሚባል ሁኔታ ነው የማውቀው የነበረው። አሁን ደግሞ ሰው እያለም ቢሆን critical የሆነ ነገር ካጋጠመው፣ መስራት የማይችልበት ሁኔታ ላይ ካጋጠመው ሰው እያለም ቢሆን መጠቀም የሚችልበት ነገር እንዳለ ነው ያስገነዘበኝ። እሱን ነው የያዝኩት።
Yeah፣ በትክክል በህይወት እያለ መጠቀም የሚችልባቸው ነገሮች አሉ። በህይወት እያለ የተለያዩ terminal illness ኦች አሉ። Critical illness፣ chronical illness ኦች ሊያጋጥሙት ይችላሉ። ከዛ ወይ ከገባበት ስምምነት አንጻር 90%ኡን ያክል በህይወት እያለ ሊጠቀምበት ይችላል ማለት ነው እና እንደገናም cash ኡን ደግሞ አድጎለት cash ኡን አውጥቶ መጠቀም የሚችልበት እድል አለው ማለት ነው። እና ይሄን ከኢንሹራንስ ማግኘት የሚችልበት እድል አለው ማለት ነው። በዚህ ሀገር ያለው system ላይ።
የኢንሹራንሱ ስም ልጠቅሰው ትችላለህ? የእናንተ በዋና ነው የምትሰሩት?
Yeah፣ አሁን እዚያ ያዘጋጀልን World Financial Group የሚባል አለ ወይም World System Builder አለ። ይሄን በዚህ በአሜሪካና በካናዳ በሰሜን አሜሪካ በሙሉ መስራትና መጠቀም የሚችልበት እድሉ ያዘጋጀው company ነው ማለት ነው። ከነሱ ጋር ሆነን ህጋዊ እየሰራን license አወጥተን በየ state ኡ መስራት የምንችልበት እድሉ አለ ማለት ነው።
በጣም ግሩም ነው። በጣም ግሩም ነው። እንግዲህ የኢትዮጵያ community በተለይ እንዳልከው GoFund የሚባለውን ከማስቀረት ረገድ ይሄ አሁን እየተሰራ ያለው ነገር በጣም ጥሩ ስለሆነ ይህንን መረጃ አግኝተው ኢትዮጵያ community ይጠቀምበታል ብለን እናስባለን።
በትክክል በጣም።
በመጨረሻ የምታስተላልፈው መልዕክት ካለ?
Yeah፣ በጣም ዛሬ የተዘጋጀው ዝግጅት በጣም ደማቅ ያለ ነው። ብዙ ሰዎች የተገኙበት ነው። ብዙዎች ተሳትፈዋል። እኛም ብዙዎች ለመድረስ ችለናል። በጣም ጥሩ አጋጣሚ ነው። እንደዚህ አይነቱ ዝግጅቶች በተደጋጋሚ መሆኑ በጣም መልካም ነው ብለን እናስባለን። አንተንም በጣም እናመሰግናለን አቶ ረጋ፣ ለምታደርጋቸው ጥረቶች በጣም እናበረታታለን። ጠንክር፣ በርታ እንላለን። በቅርብ ነው ያለነው። Anytime እኛም አለን፣ አብረን እንሰራለን እንላለን። በርታ እንላለን።
ስላገኘው እጅግ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።